ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች ሁሉ ሰላም ሁሉ አማን። ያው በስራ መደራረብ እና በ connection ባለመኖር ምክንያት ያው ከቪዲዮ ጠፍቻለሁ። ዛሬ ይዤላችሁ የመጣሁት ይህን ኢንፊኒክስ ስልክ ነው። MDM locked ያደረገ ስልክ ነው። እንዴት አድርገን በ Nice Unlocker MDM tool እንዴት ሪሙቭ እንደምናደርግ፣ ያ ማለት permanent አይደለም፣ bypass ነው። ስለዚህ እንዴት አድርገን fix እንደምናደርግ አሳያችኋለሁ ማለት ነው። ግዴታ መጀመሪያ ግን ቅድመ ሁኔታዎች መደረግ ያለባቸው FRP ካለው መጀመሪያ format አድርገን FRP ው ማለፍ ይጠበቅብናል ማለት ነው። ከሌለው ግን hard reset በኮምፒውተርም ይሁን በእጃችን hard reset ማድረግ ይጠበቅብናል፣ format ማድረግ ይጠበቅብናል ማለት ነው። አሁን ቀጥታ ወደ ቪዲዮ ይዣችሁ እገባለሁ። ስልኩን ቀጥታ off አደርገዋለሁ ማለት ነው። Off አደርገዋለሁ። ይሄ off ከሆነ በኋላ ኢንፊኒክስ ስልክ ስለሆነ ኢንፊኒክስ ወደ recovery ለመግባት power button ን እና volume down ወይም minus ነው የምንጠቀመው። ስለዚህ ይችኛዋን ለ off መሆኑን ካረጋገጥን በኋላ ማለት ነው፣ off እስከ 10 ሰከንድ መጠበቅ ይጠበቅብናል off ከሆነ በኋላ። ስለዚህ ከዛ ምን አደርጋለሁ? ይችን power ዋን እጫናለሁኝ። Power ዋን ከተጫንኩ በኋላ ለ3 ሰከንድ ከተጫንኩ በኋላ ድምፅ መቀነሻውን እጫንና ይሄኛውን እለቀዋለሁ ማለት ነው። ይቺኛዋን part ቷን እለቃታለሁ ማለት ነው። እሷን እለቃታለሁ። ቀጥታ ወደ recovery ይገባል። አሁን recovery እንደምትመለከቱት recovery ቀጥታ ገባልን። Recovery ከገባልን በኋላ factory reset ነው የምናደርገው። አሁን format አድርጎ ጨርሷል። Reboot እናደርጋለን ማለት ነው። ስልኩ እስከሚነሳ ድረስ ቀጥታ ወደ ምን ልውሰዳችሁ? ወደ tool ኡ። ይችን tool ኧን Nice Unlocker tool ነው የምንከፍተው። ይችን Nice Unlocker tool ያው login ነው የምላት። የራሱ password እና username ካስገባችሁ በኋላ login እንለዋለን። ቀጥታ እሷ እስከሚከፍት ድረስ የኛው ስልኩ ይከፍታል ማለት ነው። አሁን እሷ እስከሚከፍት ድረስ እንጠብቃለን። የሚል አለ። QR code ን ከተጫን በኋላ black screen enable QR code የሚል አለ። እሱን አንዴ ክፍት እናደርገዋለን። እሱን ክፍት ካደረግነው በኋላ ይችኛዋን ሶስት ጊዜ ጫናታለሁ። ከዛ ወደ QR code ነው ቀጥታ የሚወስደኝ ማለት ነው። QR code ቀጥታ QR code ኡን ያነሳል። ዋይፋይ ነው የሚጠይቀኝ። ዋይፋይ ደግሞ አስገባለሁኝ ማለት ነው። ዋይፋይ ቀጥታ ሳገናኝለት ቀጥታ ወደዚህ ነው የሚለው። Next እላለሁኝ። ያው የኔትወርኩ ፍጥነት ይወስነዋል። QR code ኡን እዛው ሶፍትዌሯ ላይ Nice Unlocker MDM tool ላይ ታገኙታላችሁ። እዛው ላይ አልፋችሁ በዛም መግባት ትችላላችሁ። አሁን የኛው እስከሚከፍት ድረስ ትንሽ እንጠብቃለን። ቪዲዮውን pause አደርገዋለሁ እስከዛው። አሁን ከፍቶልኛል፣ እንደምትመለከቱት ከፍቶልኛል። ስለዚህ አሁን እንደዚህ በሚከፍትበት ሰዓት ይችኛ ላይኛዋን እጠቀማለሁ። ከዛ ይችን accept እለዋለሁኝ። እንደዚህ ይመጣል። እሷን መታገስ ነው። ከዛ እንደዚህ ትመጣለች። ይችኛዋን next እላታለሁ። ከዛ exit እለዋለሁኝ ማለት ነው።
ከዛ እንደዚህ ይገባልና ቀጥታ ይከፍትልናል ማለት ነው። FRP ግን ካለው ቅድሚያ መቅደም ያለበት FRP ው ነው። FRP ው ግዴታ መቅደም አለበት ማለት ነው። አሁን ስልኩ እንደ አጋጣሚ ሆኖ FRP ስለሌለው ነው እንጂ FRP ቢኖር ኖሮ በሶፍትዌርም ሆነ በምንም ቀጥታ እንትን ማለት ይጠበቅብናል። አሁን እንደዚህ ስልኩ ከፍቶልናል። ሲከፍትልን ቀጥታ setting እንገባለን። Setting my phone የሚለው ከገባን በኋላ developer option እንዲበራልን build number የምትለዋን ሶስት ጊዜ tap tap አድርጌ ከፍታታለሁ። አሁን developer option ይበራልኛል፣ on ይሆናል ማለት ነው። ስለዚህ Developer option እንደዚህ ይመጣልኛል። ወደ ታች ወርድና ቀጥታ ወደ ታች ወርድና USB debugging የሚል አለ። ይችኛዋን on አረጋታለሁ። እንደዚህ on ካረኩ በኋላ አሁን ወደ ምን ሄዳለሁ? ወደ ሶፍትዌር ሄዳለሁኝ። አሁን ይሄንን ምን አረጋለሁ ማለት ነው? ምን እመርጣለሁ? ይሄ ስልኩ ከተሰካ በኋላ ቀጥታ ያ QR code ኡን ከዘጋም በኋላ Tecno or Infinix የሚለውን እመርጥለታለሁ። SPD MDM unlock የምትለዋን ይችን እነካለሁኝ። አሁን ADB ው allow ብዬ ቅድም ስለፈቀድኩለት ቀጥታ ይገባል ማለት ነው። አሁን MDM ኡን ወደ ማጥፋት እየሄደ ነው። ስልኩ ራሱ በራሱ update እንዲያደርግ ራሱ block ያደርገዋል እዛው ላይ ሶፍትዌሩ። አሁን በራሱ ጨርሷል። ናይስ አንሎክ ሪሙቭ አድርጎ ይሄ ችትሏ ሪሙቭ አድርጋ ጨርሳለች። ራሱ ስልኩ restart አድርጎ ይነሳል ማለት ነው። እስኪ አሁን ይቆልፋል አይቆልፍም የሚለውን ደግሞ እናያለን። ይህን ሶፍትዌር እንግዲህ ይችን Nice Unlocker MDM tool በአመትም license የ6 ወርም የአንድ አመትም አለው። በርካታ አገልግሎቶችን ትሰጣለች። ሳምሰንግ KG MDM bypass ያደርጋል። ቴክኖና ኢንፊኒክስም admin lock የሆኑትን ስልኮችንም bypass ይሰራል ማለት ነው። እንደምትመለከቱት አሁን ተነስቷል ማለት ነው። ዋይፋይ አገናኝቼ እናየዋለን። ዋይፋይ እናገናኘዋለን። አሁን እንግዲህ ይህ ስልክ update ካልሆነ ድረስ አይቆልፍም ማለት ነው። ይኸው በዚህ መልኩ ጨርሰነዋል ማለት ነው። ቪዲዮ ከተመቻችሁ የዩቲዩብ ቻናሌን subscribe አድርጉ። እንዲሁም ደግሞ አዳዲስ የምሰራቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን ይጫኑ። Bye፣ ይመቻችሁ።